ልጆችን እዚህ በረንዳ ላይ ተኝቼ አንተ የበረንዳ ዳሪ ልጅ ተብዬ ተሰደብኩ አባዬ ብሎ ልጅ እዚህ ጋር ውድቅ ብሎ አለቀሰ።
እኔ ነኝ የምታገለው የሁሉ ሰዓት ማለት ነው።
ጠባብ ቤት ነው። እዚህ ትንሽ አርግተን ነው የምንኖረው።
እሱን እግሩን መዘርጋት አይችልም። አቶ ስሜተኛ።
እነኚህ ልጆችም እንደዚህ ሞራላቸው የሚነካ ከሆነ ትቶኝ ነው የሚሄዱ።
ምን ሆነሽ ነው አትተኝም እንዴ? ሌሊት ይሉኛል። ሽንት ቤት የለም።
ትምህርት ቤት ደግሞ ስለሚሰደቡ ይራገጣሉ ልጆች።
ማታ ማታ ቁጭ ብለን
በልጅቷ ላይም የተሞከሩ ድርጊቶች እንዳሉ ሰምቻለሁ።
ሕክምና ያስፈልጓል። እሱ በተለይ እሱ ሲኖር ነው እኔ እዚህ ጋር የቆምኩት።
የምተኛው መቃብር ውስጥ ነው፣ ሳጥን ውስጥ ነው የማድረው።
ስታድጊ ምን መሆን ነው የምትፈልጊው?
ዶክተር።
ለምን?
አባቴን ማከም ፈልግ።
ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንዴት ከረማችሁ? አዲሱ ዓመት የሰላም፣ የደስታ፣ የጤና፣ የፍቅር፣ የስኬት እንዲሆን እንመኛለን። ቤተልሔም ስንታየው ነኝ። አብራችሁ እንድትቆዩ ጋብዛለሁ። ዛሬ ጨርቆስ አካባቢ 24 ቀበሌ ተብሎ በሚጠራው ስፍራ ላይ እንገኛለን። ከነዚህ ቤተሰቦች ጋር ትንሽ ቆይታ እናደርጋለን። በህይወታቸው በጣም ብዙ ችግሮችን አሳልፈዋል። አሁንም ያሉበት ሁኔታ ትንሽ አስቸጋሪ ነውና ሁላችንም የእርዳታ እጃችንን እንድንዘረጋላቸው ይፈልጋሉ። ፕሮግራሙን አብረን እንከታተል። አብራችሁን ቆዩ።
አለም ገረሙ። እኔ ሰው ቤት ሰራ ነበረ። መጀመሪያ ጀምሬ በልጅ ሰው ቤት ሰራ ነበር አገለግ አሁን ያው ሰው አገናኘን እኔ እነሱን። ከዛ ያው ተጋባን። ገርጂ ላይ ነበር የምንኖረው። ገርጂ ስንኖር ስንኖር እነዚህ ልጆች ተፈጠሩ፣ ተወለዱ። ያው ከጊዜ በኋላ ያው እየሰራም ነበር እያስተዳደረም ነበር። አሁን ከጊዜ በኋላ ወደቀ፣ አመመ።
ነበር የሚሰራው?
ያው ያገኘውንም ረዳትነት ምንም ያገኘውን ሰራ ነበር እና ሁሉ ነገር ያገኘ አይመርጥም ነበር ስራ ያገኝ ጭቃም ያገኝ ቤትም ይለጥፍ ነበር። አብዛኛው ቤት ለጠፋ ነበር፣ አብረን ሰራ ነበር። ጭቃኔ ሲያቀብል እሱ ሲለጥፍ። አሁን ከጊዜ በኋላ ያው እግሩን በቃ አላሰራም አለ፣ አላንቀሳቅሰውም። ከዛ በቃ እያልን እያልን ያው እነዚህ ልጆች ተወለዱ። ከጊዜ በኋላ አቅምም አነሳ አነሳ። ብዙ ጊዜ አመመው፣ ጸበሉም አስገባሁት። ትልቋ እንደውም ለእናቴ ሁሉ ሰጠዋት። ብስቁል ስትል መልሼ ደግሞ አመጣዋት። ከዛ ትንሽ ጊዜ ደግሞ ደህና ሲሆን ስራ ጀመረና ተመልሶ ደግሞ ያው እነዚህ ተፈጠሩ ሶስቱ። ከዛ እነሱ ሲፈጠሩ አሁን በቃ አቃተው፣ ከአቅም በላይ ሆነ። በቃ አሁን ወገቡን እንትን እያለ እየከለከለ አላንቀሳቅሰውም እያለ አሁን በቃ በሱ እጅ በእኔ እጅ ወደቀ። ከ5 ዓመት በኋላ ወደዚህ ቤት ፈልጋ ወደዚህ መጣ። ኑሮ ያው እሱም ይሰራል እኔም ትንሽ ትንሽ ይሰራ ነበር። አብረም እየተጋፈጠንም ቢሆንም ይሰራ ነበር። ያው ደህና ነበረ። እሱ ካመመ በኋላ ብስቁል በቃ እና እንትን አለ።
የህመሙ መነሻ ምን ነበር?
በቃ እግሩን በቃ አያዘረጋም፣ አይመልስም፣ አያጥፈውም።
ከስራ ብዛት የመጣ ነው። ረጅም ሰዓት ይቆም ስለነበረ።
አዎ ረጅም ሰዓት ይቆም ነበር። በቃ አያሳጥፈውም፣ ጸበልም አልኩ ምንም በቃ ልብጥ የለውም። መጨረሻ ላይ ያው ወደዚህ መጣ። ሰው አጠያይቀን በደላላ እያልን ወደዛ ደግሞ ተወደደ። ከአቅማችን በላይ ከአቅሜ በላይ ሆነ።
ምን ያህል ነበር የምትከፍሉት እዛ የቤት ኪራይ?
2000 ምን ከፍሎ የነበረ 2000 ከፍል ነበር። እንደውም አቋርጬ የወጣሁበት ጊዜ ያለን ሰዎቹ ምሮኝ ማለት ነው። አቋርጬ ብዙ ጊዜ ማክፈል አቅቶኝ እና በቃ ይችን ትንሿን በደላላ አስፈላልገን አስገባንበት። በቃ ይሄ ሲያከራዩ ስለነበረ ሴትዮ።
አሁን እዚህ ቤት ከሆናችሁ ምን ያህል ጊዜ ይሆናችኋል?
5 ዓመት ሆነናል። በቃ ከዛ ወደ ምንም ስራ አይሰራም። እኔው ነኝ በቃ እታገለው።
እሱ ከታመመ በኋላ ነው እዚህ የመጣችሁት?
እሱ ከታመመ በኋላ ነው እዚህ የመጣ ነው። እኔው ነኝ የምታገለው። ልብስ አጠባም እኔ ነኝ፣ የልጆቹም እኔ ነኝ፣ እሱም እኔ ነኝ። በቃ ጀምሮ ይኸው ቤት ኪራይም እኔ ነኝ የምታገለው ይሄ ሁሉ ሰዓት ማለት ነው። እና ይሄን አክል ደርሻለሁ። በቃ ይሄን አክል አሁን ያው እንግዲህ እግዚአብሔር ተመሰገነ። ያው በከፋም በጎደለም ሞላ ያው እንኖራለን። ይሄ ኑሮ ይሄ ነው በቃ ይሄ ቤት ነው።
ዘርግቼ ሳጥን ማለት ይቻላል ቤት አለ እውነት ሳጥን እግሬ ላይ ነው ተደራርበው የሚተኙት እነዚህ ልጆች። አሁን እግሬ ላይ ምንም መንቀሳቀስ ከምንም በላይ እውነት ሰርቼ እበላለሁ። ቤት ነው። እኔ አሁን መዘርጋት አልችል፣ ዘግቼ መውጣት አልችል። ሰቀቀን ነው የምኖረው ለዚህ ቦታ ማለት ነው። ሽንት ቤት የለውም ብታይ፣ ምንም ሽንት ቤት የለውም። በቦቦ ላይ ነው የምጠቀመው እና ይሄ ነው ኑሮዬ የዚህ ቦታ ማለት ነው።
ምግብም የምታበስሉት?
ሁሉ ነገርም ሁሉቱን ነገር ምንም።
ስንት ልጆች አሉሽ?
ሶስት ናቸው።
አንድ ላይ አምስታችሁም እዚህ ቤት?
አምስት ቤተሰብ ነን እዚህ ውስጥ የምንኖረው። ሁሉቱን ነገር እዚህ ነው። ግማሹ እቃ እንደውም ውጭ ነው እንዳለ ሜዳ ላይ ነው የሚቀመጠው። በአጠቃላይ
አሁን በምንድን ነው የምትተዳደሩት? ታዲያ ገበያችሁ እንዴት ነው?
ገባ እኔ ምንም ምንም የለም። ያው እኔ ነኝ ታግዬ የሰው ልብስ አጥቤ እና ብዬ አንዳንዴ ያው ከዚህ ከሱቅ ሁሉ ነው ዱቤ ወስጄ የምኖረው። ከዚህ ከፊት ለፊት ከልጁ ላይ አብዛኛ ዱቤ ወስጄ ስራ ሳገኝ የምከፍልበት ጊዜ አለኝ። ምንም ገቢም ይሄን ገቢ ገቢ አለኝ ብዬ የማስብበት የለኝም።
የቤት ኪራይ ምን ያህል ነው የምትከፍሉት?
500 ብር ነው የምከፍለው ለዚህ ቦታ ላይ 500 ብር ነው የምከፍለው። በቃ እነዚህ ልጆች ይዤ በቃ
የቤት ኪራዩን የምትከፊው አንቺው እየሰራሽ ነው ወይንስ የሚያግዝሽ ሰው አለ?
አዎ እየሰራሁ አንዳንድ ቀንም
እንደረዳሽን
አንዳንድ ቀንም ሰው ይረዳኛል። አንዳንድ ቀን አልፎ አልፎ ሰው ይረዳኛል ሲሰጡኝም።
እሺ፣ አሁን ምንድን ነው እንዲደረግልሽ እንዲሆንልሽ የምትፈልጊው ነገር ምንድን ነው?
ቤት እኔ ከምንም በላይ ማረፋ እኔ በእውነት ሰርቼ ወደዚህም ብዬ እሱም ደህና ከሆነ ሰርተን አብረን እንትን እንዳለን ከምንም በላይ ቤት ብሩሽንም ሲደረግ ይኸው ማረፋ አጥቶ ነው። ዛሬ ብሩሽ የሚደረግበት ሰዓት ነው። ይህን ተሸክሞ አሁን በዚህ እድሜ እሱ ያው እንግዲህ አሁን እቺ ትልቋ ልጄን ያኔ እኔ ሲወጣ ወጣ ሲል አሁን ብዙ ነገር የደረስኩበት ጊዜ አለኝ። አሁን ለሷ በተለይ በተለይ ለሷ ነው ብዬ ነው በቃ እኔ ቤትም የተቀመጥኩት አብዛኛ ለሷ ብዬ ቤት ተቀመጥኩ። እሷ ብዙ ነገር ችግር በቃ እሷ አሁን የደረሰች ሴት ልጅ ናት። አሁን እሷን ትቼ እንደ ልቤ መራመድ አልቻልኩም። ቆልፌ መውጣት የምፈልገው ቤት ብቻ ነው እና አንደኛ እሱ ደግሞ ሕክምና የማደርግበት ብር እና ወጥቼ የምገባበት ለሷ ነው እና አንድ ጊዜ ደርሼበታለሁ ለሷ ስታገሏት እና የደረስኩበት ለዛ ብዬ ነው። ስጋት ላይ ነው ያለሁት። መንገድ ዳር ነው፣ ማንም ዘው ብሎ ነው የምገባ። ለሷ በጣም ነው የሰጋሁት ያለሁት እና ጨርሻለሁ። እሱ ያመዋል እግሩን፣ አሁን ኦፕሬሽን ለመሆን ይፈልጋል። ብር የለንም። በፊት እንትን የመድን ሕክምናም የለንም፣ ምንም የለንም። ስለዚህ እሱ አሁን ግዴታ ለሱ ብር ያስፈልገዋል። ለሱ በጣም ብር ያስፈልገዋል።
ሲሳይ ታደሰ እባላለሁ። ያው የእንጀራ አባት ነው። ግል ማደሪያ ላይ የተሞላ በሲሳይ ታደሰ ነው። ሲሳይ ታደሰ ብዬ ስለሚጠራ ሲሳይ ታደሰ እባላለሁ። የአባቴ ስም ድንቁ መልካ ነው። እኔ ስራ ላይ በነበርኩ ሰዓት ስራ እየሰራው እያለ አለም ሰው ቤት ነበር የምትሰራው። እንደ አጋጣሚ አየኋት። ሳገኛት አናገርኳት። ሳናግራት እየሸሸችን ስትመጣ ሰው ላኩበት። በሰው ተገናኘን። እዛ በሰው ተገናኘን። ትዳር ውስጥ ገባን። ትዳር ውስጥ ገባን። ትዳር ጀመርን። አብረን ስንኖር ከ3 አመት በኋላ መቅደስ ተወለደች። ቃል ኪዳን ተወለደች። ቃል ኪዳን ተወለደች። ያው እኔ ስራ አልመርጥም። የጉልበት ስራ ነው የምሰራው። ጭቃ ማቦካለሁ። ቀን ደግሞ መንገድ ላይ መኪና እየጠበቅኩ አሳድር ነበረ። እዛ የረር በር ላይ ስራ አልመርጥም። በቃ እሰራለሁ። ቀን ቀን ስራ እሰራለሁ። ቀን ማታ ደግሞ እንትን ነው የምሰራው፣ መኪና ጠበቅ መንገድ ላይ አቆሜ ማለት ለታክሲ ሹፌሮች እያስቆምኳቸው ጠብቅ ነበረ። ከዛ እያልኩኝ ጭቃ ሳገኝ ደግሞ ጭቃ ማቦክቼ ኮንትራት እየወሰድኩ ቤት ማድረጋለሁ። እሱን እየሰራው በቃ እያመመኝ መጣ። የቀኝ እግሬ እያመመኝ በወር ውስጥ አንድ ጊዜ፣ በወር ውስጥ ሁለት ጊዜ እየሸመቀቀኝ ይመጣል።
እየሸመቀቀኝ መጣ፣ እየሸመቀቀኝ መጣ። ከዛ ይህ ነገር ጉልበት ስራ ስለሆነብኝ ነው እንዴ ብዬ መኪና ይሄ ጉልበት ስራ ሆኖብኝ ነው ብዬ መኪና እዛ እየጠበኩኝ ረዳትነት አስጠየቅኩኝ። መኪና ታክሲ ላይ እና እኔ ጋር ትሰራለህ ብለው ወሰዱ። ረዳትነት መስራት ጀመርኩኝ። ረዳትነት ስሰራም ደግሞ ቆሜ አይደለም በር የምከፍተው፣ እያመመኝ መጣ። እዛ እያልኩኝ እያልኩኝ ናትናኤል ተወለደ። ናትናኤል ሲወለድ አመመኝ። በቃ እግሬን እያመመኝ ሲመጣ ቤት ተከራይቼ ነበር የምኖረው እስከ 2000 ብር። እንደውም ምንድነው ባለቤቱ ብዙ ልጆች ካላቸው አልከራይም፣ መርጬ አይቼ ነበረ የምከራይላቸው ለልጆች። ያው እያመመኝ መጣ፣ እየደከመኝ መጣ። ትልቋ ልጄን ክፍለ ሀገር የእሷ ቤተሰቦች ጋር ላኩኝ። ስልክ እሷም እዛ እየተፈናቀለች መጣች። ከዛ አመጣኋት። ሳመጣት ይህ ስራ እየሰራሁ ደከመኝ። የ2 ወር ሰውዬው አለፈብኝ። ሲያልፍብኝ ቤት ኪራዩን ልቀቅና ውጣ፣ ያለፈብኝን ትቻለሁ፣ ውጣልኝ አለ። እሺ ብዬ ወጣሁ። እዚህ ገባሁ። በቃ እግሬን እያመመኝ መጣሁ። እዚህ መጥቼ ተኛሁ። የዛሬ 3 5 2 ዓመት እያመመኝ ሰራሁበት። በቃ ታክሲ ላይም እዚህ ጥበቃ ገባሁ። ሌላ ቦታ ስጠ የትምህርት ደረጃ ጠየቁኝ። አንድ ቀን አዳር አንድ ቀን እንትን ቤት፣ አንድ ቀን አዳር አንድ ቤት ሲሄድ ትምህርት ደረጃ አልተማርኩም አልኳቸው። ትምህርት ደረጃ ካሌለ አትገባም አሉ። እዚህ ሳሜዳ ጉሊት ማዕከል ገባሁ። እዛ ብርድ ውስጥ አድሬ ገብቼ ተኛሁ። እግሬ ተሸመቅቆ አደረ። ልነሳ ስል አልነሳል፣ ዘርገው አልዘረጋል። በቃ እያሳጣ እዚህ ጤና ጣቢያ ሄድኩ። ጤና ጣቢያ ደግሞ ዘውዲቱ ጻፈልኝ። ዘውዲቱ የካቲት ጻፈልኝ። የካቲት ደግሞ ጥቁር አንበሳ ጻፈልኝ። ከዛ ለ15 ቀን በፊንጢጣ የሚሰጥ መድኃኒት ሰጠኝ። በፊንጢጣ የሚሰጥ ሰጠኝ፣ መታገሻ ሰጠኝ። ከዛ በቃ እየተሻለኝ ደግሞ መዘርጋት ጀመርኩኝ። አሁን እንደዚህ መቆየት አይችልም። በቃ እንደዚህ ማቆየት አልችልም። አጥፌ መቆየት አልችልም፣ ያመኛል። ወደቅኩኝ። በቃ ግራ ሲገባኝ እሺ አልኩኝ። ቀጠሮውን እጠብቃለሁ። እዚህ ቁጭ ብዬ እሷ ነኝ ልብስ አጠባ እያጠበች፣ አንዳንድ ጊዜ ደግሞ ወጥ ስታገኝም እየሰራች የምታመጣው እዚህ ፊት ለፊት ሱቅ ዱቤ እንወስዳለን። ከዛ ታክሲ ሹፌሮች ደግሞ ሁለት፣ አንድ አለሙ ቶላ የሚባልና አዳሙ አቶምሳ የሚባል ልጆቼን ያውቃሉ። እነሱ ሁለቱና ካመመም አንድ ወንበር ይዘህ ትቀበላለህ እያሉ አንድ 2 3 ቀን ያሰሩኛል። እሷንም ይዤ ሳመጣ ከዚች ሱቅ አታልፍም። በቃ ከአቅሜ በላይ ሲሆን እዚህ መጥተው ወደቅኩ። እግዚአብሔር ይመስገን። ምን ልበል ታዲያ? አሁን እኔ ነገር ከሁሉም ነገር እግሬን ከዳንኩኝ እንደ በፊቱ ሰው እጅም አልፈልግም። እግሬን ከዳንኩኝ ልጆችን እዚህ በረንዳ ላይ ተኝቼ አንተ የበረንዳ ዳሪ ልጅ ተብዬ ተሰደብኩ አባዬ ብሎ ልጅ እዚህ ጋር ውድቅ ብሎ አለቀሰብኝ። እንኳን እኔ ሰው ልጆች የበዛበት ግቢ እንኳን አልከራይላቸውም ነበር። አሁን በሽታዬ ነው የጣለኝ እዚህ ጋር፣ የሰው እጅ ላይ ነው የጣለኝ በሽታዬ ነው እንጂ እንደዚህ አይነት ቦታ አልነበረም። አልጋ ድሮ 1500 ብር የገዛሁት ልጆቼ ሲራቡ ምን ሳደርግ 750 ብር ሸጬ ልጆቼ ቀለብ ሸመትኩላቸው። ምንም ባደርገው ታዲያ አሁን እኔ ምንድን ነው የምፈልገው? እግሬን ከዳንኩ እንደ ድሮ ተሯሩጬ ልጆች ማስተማር ነው የምፈልገው። እኔ ያልተማርኩ ቀኑም ጨለማ ነው ለእኔ፣ ልጆቼ ላይ ጨለማ እንዳይሆን እንደኔ እያልኩኝ በሽተኛ ሆኜ ቀረሁ። ሄዶ ለእናንተ ማስተላለፍ የምተኛው መቃብር ውስጥ ነው፣ ሳጥን ውስጥ ነው የማድረው። ሳጥን ውስጥ ነው የማድረው። ከሳጥን ውስጥ ወገኖች አውጡኝ። ሳጥን ውስጥ ነው የማድረው። ቤት አይደለም፣ ሽንት ቤት እዚህ ጋር ነው፣ ሽንት እዚህ ጋር ነው። እኔ በቃ ድሮ ተሯሩጬ ልጆቼን አሳድግ ነበር። ማሳደግ አቃተኝ እያየሁት ተርበው እዚህ መጥቶ የእንጀራ ስጠኝ ስሉ ምን ልሁን? እነ ድሮ ተራርጫ ላመጣላቸው ይሄ ነው ችግር። በተለየ ከዚህ መቃብር ነው፣ ይሄ መኝታ አይደለም። በአንድ ጎንም ነው የምናድረው እኛ ሶስታችን እዚህ ጋር፣ ሁለቱ እዚህ ጋር ነው የሚያድሩት። አሁን ዛሬ ነበረ ቀጠሮ። በ3 አመቱ ባለፈ ደወሉልኝ። በ3 ወር መስከረም 6 ነው አሉኝ። እንዴት ልሂድ? የቱ ጋር ተኛለሁ? ቁስሌን ይነካኩኛል እያልኩ በቃ መተሳቀቅኩ። ስልክ ስደውሉ እነሱ ነው የደወሉ፣ የቱ ጋር ተኛለሁ እያልኩ ሄጄ ለመዳን ራሱ የቱ ጋር ተኛለሁ? መኝታ መከራ ነው። በሽታዬ ነው ልጆቼን እንደዚህ ያደረገብኝ እንጂ እኔ አሁን ልጆቼ እንደኔ እንዳይሆኑ እንዲማሩ እፈልጋለሁ። እኔ አሁን ምንም መጽፈው ነገር የለም፣ ማነበው ነገር የለም። እሷም እንደዛው መናገር ሁላ አትችል፣ አልተማረችም እሷ። ይሄ ነው ለእናንተ የምነግረው። ከመቃብር ውስጥ አውጡኝ። መቃብር ውስጥ ነው ያለው ወገኖች።
በሕክምና አሁን ምንድን ነው የተባለው? ህመሙ ምንድን ነው?
እግሬና አይጤ ነው ሰውነቴ ላይ ተበትኖ ነው ያለ። በፋሻ ለ3 ወር እሰራለሁ። ፋሻው ደግሞ ተፈልጎ ጠፋ። ብፈልገው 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 አጣሁት። ያልገባበት ቦታ የለም። ያልገባበት ቦታ የለም። ለልጆቼ እኔ እሯሯጣለሁ። የሰው እጅ አልፈልግም ነበር። አሁን ግን እዚህ ቤት ራሱ አሁን ወደ 1000 ምናምን ብር አለብን። አንዱን ስታገኝ ትከፍላለች፣ አንዴ ወጥ ሰርታ ይዛ ታመጣታለች። እና አዳሙ መቶ ሙሳና ያ ታክሲ ፌሪ ያልኳቸው መኪናው የራሳቸው ነው፣ ገቢ የለባቸውም። ይጠሩኝና ና ቁጭ በል እዚህ ጋር ቁምና ሂሳብ ተቀበል። በተለይ የኮሮና ጊዜ ተሳቀን። አለሙ ቶላ ይባላል እሱ ነው። እና እኔ ጋር ሁን፣ እኔ እረዳለሁ፣ እቺ ቀን ታልፋለች ብሎ ወሰደኝ ወደ ራሱ እያመጣው። እሷ ልብስ አጠባ ከለከሏት። በኮሮናው ምክንያት ልብስ ሰው ሁሉም በሩ ዘጋጋ፣ ተቸገርን። በሱ ምክንያት ነው ዛሬ ይኸው ቀኑ አልፎ እንኳን ህዝቡን ወደ እኛ ጠጋ ብሎ መርዳት የተጀመረው። ኑሮ አይደለም ያለሁት፣ ኑሮ አይደለም። እኔ የሰው አይን አይቼ አላውቅም። ለፋለሁ፣ እሰራለሁ፣ ስራ አልመርጥም፣ እሮጣለሁ። አሁን ግን በቃ የእሷ ፊት ለፊት መውደቂያ ይሄ ይሁን። እነኚህ ልጆች ደግሞ እንደምታዩት እንደኔ እንዳይሆኑብኝ ነው። እኔ ምንም አሁን ይኸው እግዚአብሔር ምስክሬ ነው፣ ትምህርት አልተማርኩም። ጠበቃ የትም ቦታ ጠበቅኩ፣ ጠየቅኩ። ታክሲ ሹፌር ራሱ ና መንጃ ፈቃድ እናውጣለን አሉ። ና እኛ ሰብስበን እናውጣለን። ምን ሆነህ ነው መንጃ ፈቃድ የማታወጣ አንተ? ና መንጃ ፈቃድ አውጣልን። እንዴት ነው ስላቸው የትምህርት ደረጃ ያስፈልጋል፣ የትምህርት ደረጃ ያስፈልጋል አሉ። ዘበኝነት ሲጠይቅ የትምህርት ደረጃ ያስፈልጋል አሉ። በቃ የጉልበት ስራ ነበር። የጉልበቱም ስራ ደግሞ አላነሱ አልቻልኩም። እግሬ ተያዝኩ። በዛ ምክንያት ነው እዚህ መጥቼ የወደቅኩት።
አሁን በሕክምና ለመች ነው ቀጠሮ የሰጡት?
ዛሬ ነበር ማኝታ ነው። እኔ አሁን እንደዚህ መተኛት አልቻልኩም። ሳጥን ውስጥ ነው የምናድረው። እውነቴን ነው ብታዩት፣ እኔ አሁን ተኝተን አምስታችንን ተኝተን ብታዩ እኛ ወደዛ ነን፣ ልጆቹ ወደዚህ ናቸው። እግራችን ወደ ላይ ነው። እነሱ እኔ ላይ ያደርጋሉ። አጥፌ ሳደርገው ደግሞ እነሱ ላይ እደርባለሁ፣ እነሱ እኔ ላይ ይደርባሉ። እንደዛ ነው የምናድረው። ለ5 ዓመት እዚህ ነው የቆየነው። እና ከቻላችሁ ከሕክምና በላይ እንደውም ከዚህ መኝታ አውጡኝ። ከዚህ መኝታ እንድወጣ ነው የምፈልገው። እስከ ዛሬም ቆይቻለሁ። ከዚህ መኝታ ውስጥ፣ ከዚህ መቃብር ውስጥ አውጡኝ። በአንድ ጎን ነው የምናድረው። ልጆቼ አሁን ይሄ ከሁለተኛ ክፍል ወደቀ፣ ያችኛው ከስድስተኛ ክፍል ዘንድሮ ወደቀች። ምን ሆነሽ ነው ብርቱካን ላላስጠናሽ? ቃል ኪዳን ምን ሆነሽ ነው ላላስጠናሽ? እኔ አውቄ አላስጠናሽ፣ ለምንድን ነው የወደቅሽ አልኳት። አባዬ እዚህ ጋር እኮ እኔ ስተኛ እንቅልፌ አልተመቸኝም። እዛ ሲሄድ እንቅልፌ ይመጣል እኮ፣ ለዛ ነው እንቅልፍ አልቻልኩም፣ ለዛ ነው ያላጠናሁት አለች። ይሄ ባለፈ ሁለተኛ ክፍል ላይ ወደቀ። አቢ ምን ሆንክ ስለው እኔ ይሄ ነው ብዬ ይሄን አጥና አልላቸው። ለምንድን ነው የወደቅኩ? ጓደኞች እያለፉ አይደለም እሱ እንደዚህ አላለኝም። በቃ ዝም ነው አለኝ። ትልቋ ግን ችግሯን ነገረች። አባዬ እኔ እኮ እዚህ መኝታ አልተመቸኝም፣ ስተኛ ትምህርት ቤት እንቅልፌ ይመጣል፣ ምንም ሊገባኝ አልቻለም። ለዛ ነው አትቆጣኝ አለች። ምኑን አውቄ ነው የምቆጣሽ? ሳቅ ነው፣ እኔ ራሴ አላወቅኩም። አይዞሽ ትማራለሽ አልኳት። በቃ ወድቃለሁ። ስድስተኛ ክፍል ላይ ዘንድሮ ወደቀች። በመኝታ የተነሳ ነው አለችኝ። እሷ ይኸው ለምታየው አምስት ሰው ሆነን እዚህ ነው የምንኖረው።
ትንሿ ደግሞ አሁን ሕፃን ሆና የተቃጠለችበት አሁን ሰውነቷን ታያላችሁ። አሁን ይህ እንዳለ ተቃጥሎ ነው ያለ ትንሿ መቅዲ። እዚሁ ነው የምንሰራው። እንጀራ ውጭ ነው የሚጋገረው። ሽንት ቤት እዚህ ነው፣ ሽንት እዚሁ ነው የምጠቀመው። ሁሉም እዚህ ነው እንደምታየው። ለ5 ዓመት በሽታዬ ነው የጣለኝ። እኔ ቤት ስከራይላቸው አልኩሽ፣ ግቢ ራሱ ሕፃን የበዛበት ቤት አልከራይላቸው ነበር። እዚህ ወደኩኝ። ልጄ አሁን አንተ የበረንዳ አዳሪ ልጅ ብሎ ሰደቡኝ አባዬ ብሎ እዚህ መጥቶ ወድቆ አለቀሰ። ተው በቃ አባዬ አታልቅስ ብዬ አባበልኩት። ትንሽ ከቆዩ አሁን እነኚህ ልጆችም እንደዚህ ሞራላቸው የሚነካ ከሆነ ትቶኝ ነው የሚሄዱ። ትልቋም አሁን ትታኝ ነው የምትሄደው፣ ሜዳ ላይ ነው የምቀረው ማለት ነው። ይሄ ነው ማረፋ፣ ከተቻለ ማረፋ እንዲሰጥ እርዱኝ፣ አስረዱኝ። የኢትዮጵያ ሕዝብ እኔ ሁሉም የአዲስ አበባ ሕዝብ የጨርቆስ ሕዝብ ሩሩ ነው። እነሱ እዚህ ከመጣሁ ነው እንደውም በቃ እየታመምኩኝም እንደዚህ ይሄም ያህል የደረስኩት። እንዲረዱኝ እፈልጋለሁ። ህመሜንም በሽታዬን ረድቶኝ ለልጆች ጤነኛ ሆኜ ልጆችን እንዳሳድግ ነው የምፈልገው። እርዳታ አድርጉልኝ ባካችሁ፣ እንድትረዱኝ እፈልጋለሁ። ከዚህ መቃብር ውስጥ፣ ይሄ መቃብር ቤት አይደለም፣ መቃብር ውስጥ ነው ያለሁት። መቃብር ውስጥ ነው ያለሁት። ከመቃብር ውስጥ አውጡኝ። በጤና ላይ አይደለም ያለሁት፣ እንግዲህ በሽተኛ ነኝ እና እንድትረዱኝ እፈልጋለሁ። እንድትረዱኝ እፈልጋለሁ። ደጋግሜ ጠይቃቸዋለሁ፣ እማጸናቸዋለሁ። ልጆችን ላሳድግ ትምህርት የለኝም፣ ልጆችን ለማስተማር ይሄ ነው የምጠይቃቸው። ቅድማ ከዚህ መቃብር ውስጥ አውጡኝ። እስካሁንም አለው መቃብር ውስጥ አውጡኝ። ከዛ ይህም በሽታ ደግሞ ረድታችሁኝ እንድታከም እፈልጋለሁ። 3 ዓመት ሙሉ ያው ከጥቁር አንበሳም ባለፈ ነው የደወሉልኝ። እሱም ደግሞ የጤና መድኑ ቀኑ አልፎበታል። በሱ ነበር የገባሁት መጀመሪያ በጤና መድኑ ማለት ነው። በጤና መድኑ ገባሁ። ጤና መድኑ ደግሞ እኔ ታማሚ ነኝ፣ ክፍያው ቀኑ አለፈብኝ። እነዛ ከጥቁር አንበሳ ደውለው ሲጠሩኝ ደግሞ ቀኑ አልፎበታል፣ ቀኑ አልፎበታል። ያው ሄድኩኝ። ለ3 ወር ቀጠሩ፣ በፋሻ አስረና አሉ። አሁን ብሄድም የምታከምበት የለም፣ ካርድ የምቆርጥበት እንኳን የለኝም። ብሄድም አሁን በቃ ጤና መድኑ ገና ነው። ናግባ ብሎኝ ደግሞ እሺ እኛ እንረዳለን እርዳታ አግኝተን ናግባ ብሎኝ ደግሞ መኝታ ራሷ የለኝም። አሁን እና ሂድ ብትሉኝ መኝታ የለኝም። ካለ መኝታ ደግሞ ቁስሉ የቱ ጋር ተኝቼ አድናለሁ? ልጆቼ እግሬ ላይ ነው የሚያድሩት።
ስምህን አስተዋውቅልኝ።
ናትናኤል ሲሳይ።
ናትናኤል ሲሳይ፣ ስንተኛ ክፍል ነህ?
3።
ትምህርት እንዴት ነበር?
ደህና።
አሪፍ ነው?
አሪፍ ነው።
ክረምቱስ እንዴት አለፈ?
በጥናትና በጨዋታ።
በጨዋታ።
በጥናት።
ስታድግ ምንድን ነው መሆን የምትፈልገው?
እኔ ዶክተር።
ለምን ዶክተር መሆን ፈለግክ?
የታመሙ
ለማከም። እሺ፣ እንዴት ነው እዚህ ቤት ኑሮ?
አልተመቸንም፣ ግን ተጣበን ነው የምንተኛው። አባቴ አሁን እግሩን ተዘረጋ ማጠፍ አይችልም ስለሆነ ያመዋል። አቶ ደግሞ ማታ ማታ ስለማይመቸው እግራችንን እኛ እሱ በዛ ጋ የሚተኛ፣ እኛ በዚህ ጋር ስለምንተኛ እሱን እግሩን መዘርጋት አይችልም። አቶ ስለሚተኛ ያመዋል፣ ያመኛል እያለ ሁሌ ነው የሚያቃስተው። ማታ ማታ ቁጭ ብለን
መቅደስ ሲሳይ።
ትምህርት ጀምረሻል? ስንተኛ ክፍል ነሽ?
KG 2።
KG 2። ትምህርት እንዴት ነው?
ደህና ነው።
ደህና ነው። ክረምቱ እንዴት አለፈ?
ጨዋታና ትምህርት።
እየተጫወትሽ አላጠናሽም?
አጥንቻለሁ።
ብዙ አጠናሽ? አንደኛ ነው የምትወጪው አሁን?
አዎ።
እሺ፣ እናትሽን እንዴት ነው የምትወጃት? እቅፍ አድርገሽ። አባትሽን? እንዴት ነው እዚህ ቤት ውስጥ እንዴት ነው የምትኖሩት?
ቤታችን እዚህ ጠባብ ቤት ነው። እዚህ ትንሽ አርግተን ነው የምንኖረው።
ምን እንዲደረግልሽ ትፈልጊያለሽ?
ትልቅ ቤት እንዲሰጠን።
ሌላስ?
ሌላ ትምህርት ቤት ደግሞ ስለሚሳደቡ ይራገጣሉ ልጆች።
ትምህርት ቤት ለምን?
እኛ ምንም ሳናደርግ እየተጫወትን እያለ እየመጡ ይረግጡናል።
ስታድጊ ምን መሆን ነው የምትፈልጊው?
ዶክተር።
ለምን?
አባቴን ማከም ፈልጌ። አባቴ እወድሃለሁ። እሺ አባ።
እሺ አባ።
ራስሽን አስተዋውቂልኝ።
እሺ፣ እኔ መቅደስ አበጃ እባላለሁ። እዚሁ ቂርቆስ ክፍለ ከተማ ነዋሪ ነኝ። በአጋጣሚና አለምን አንድ ጓደኛዬ ናት የነገረችኝ እንደዚህ እንደዚህ አይነት ችግር አለባቸው ምናምን ብላ። በእርግጥ በዚሁ ጋር መላለሳለሁ፣ ግን ያው አይን ቢያይ ልብ ካላስተዋለ እንደሚባለው ብዙም አላስተውለውም ነበረ። ቦታውን ሰውም ያለው አይመስለኝም። በእርግጥ ማለት የሚኖርበት ቤት አይመስለኝም ነበረ። ያው እንዳልኩሽ ከውጪ ምንም የማይተናነስ እንትን ስለሆነ እዚህ ቤት ውስጥ ሰው ይኖራል ብዬ አልገመትኩም ነበርና በአጋጣሚ እሷ ስትነግረኝ መጥቼ አለምን አናገርኳት። አየሁት ቤቱ አይደለም ለአምስት ሰው እንደው ለመኖሪያም ከባድ ነው። Specially ደግሞ ልጅ ለያዘ ሰው ማለት ነውና ያው ጓደኞቼንም አውቃቸውን ሰዎች ምናምን እያነጋገርኩኝ ቤት ክራይ ይከፍላሉ። የተወሰነ ነገር የቻልነውን ነገር እየተረዳዳን ከጓደኞቼ ጋር የምንችለውን እያደረግን ነበርና በአጋጣሚ እስኪ በቃ የተሻለ ነገር ማለት መፍትሄ ጊዜያዊ ነገር አይደለም የሚያስፈልጋቸው፣ መፍትሄ የሚሆን ነገር ነው። እንዳልኩሽ የደረሰች ልጅም አለች፣ ሌሎች ህጻናቶችም ሁለት ሴት ነው ያለው። በረንዳ ላይ እንደማደር ነው እና specially የደረሰች ልጅ ኖራ ደግሞ እዚሁ ውጪ ላይ ማደር ከባድ ነው። ነገ ይቺ ልጅ የሆነ ነገር ከሆነች በኋላ እንደዚህ ሆና ነበር ተብሎ ከማውራት ቢቻል እስኪ እኔ የማውቀውን ሰው confirm ላድርግና የሚለውን እንትን ብለን ሀሳብ መተን ወደ እናንተ የመጣሁት ማለት ነውና በዚህ አጋጣሚ መናገር የምፈልገው ብዙ አሉ እንደዚህ አይነት የተቸገሩ ሰዎችን እና ሁሉም ያው የቀን ጉዳይ ነው። ሁሉም በተራው እንትን በሚልበት ሰዓት ይደርሳል። ግን አሁን እንደምታያት ከጎን ያለችው የደረሰች ልጅ ናት። አካባቢውም ውጪ at least ቆልፈሽ የምትሄጂበት ቤት አይደለም እና ብዙ አይነት ነገር አለ። በልጅቷ ላይም የተሞከሩ ድርጊቶች እንዳሉ ሰምቻለሁኝ እና ያ ነገር ከመሆኑ በፊት እሷም ለልጆቿ ዋጋ ከፍላለች። ምክንያቱም ተንቀሳቅሳ ትሰራ ነበረ፣ ወታ ሌሊት ወታ ትሰራ ነበርና ያንንም ስራ ለምንድን ነው ያቆምሽው ስላት በቃ ቢያንስ ስራ ብዬ ልጆቼ ለሆዳቸው ለመብላት ብዬ ላጣቸው ነው ልጆቼ የደረሰች ልጅ ትቼ እና በቃ ለዛ ነው ቢያንስ ቀን ከሆነ በኋላ ከነጋ በኋላ ሰው የተሯሩጬ እሰራለሁ ብላ እንትን አለችና አሁን ላይ ያው አባታቸውም ታማሚ ነው። በፊት እሱ ነበር ያው የሚያስተዳድራቸው የነበረው። ቅድም ሁለቱም እንደተናገሩት ከዚህ የተሻለ ህይወት ነበራቸው። ተከራይተው በደህና ዋጋ የሚኖሩ ሰዎች ነበሩ። የጊዜ ጉዳይ ሆነና ዛሬ ላይ እዚህ ላይ ናቸው ያሉትና ሁሉም የኢትዮጵያ ሕዝብ ደግ ነው፣ ይተባበራል። ብዙ ነገር ማለት በቃ ቢያንስ ለነዚህ ልጆች እንድረስላቸው፣ ሁሉም ያቅሙን ያድርግ። አባትየውም ታክሞ መዳን አለበትና አባታቸውም ታክሞ ልጆቹን ያሳድግ። ሁሌ ከሰው ላይ ከሰው ጥገኛ ሆነሽ እንትን አትይም እና እሱ ጤናው ከተመለሰ ልጆቹን የማሳደግ ኃላፊነትም ግዴታም ስላለበት ደግሞ ትልቅ ሰውም የሚባል አይደለም፣ ገና young ነው፣ ልጆቹን መስራት ይችላል። የህመም ጉዳይ ነውና ያለውበትን በሽታ ኢትዮጵያ ሕዝብ ሕክምናውን አግኝቶ ለዚችም ልጅ ቢያንስ ለህፃናቶቹ ሲባል ቤት ወረዳው አይቶ ቤት ቢሰጣቸው በቃ ከዚህ የተሻለ ቤት ቢያገኙ ማለት ጊዜያዊ መፍትሄ ሊኖር ይችላል። ሰው ተከራይቶ ሊያኖራቸው ይችላል። ከዚህም በፊት ሌላም ሰው እንደዚህም ብሎ ግን ያ መፍትሄ አይደለም። ሁሌም ያ ሰው ላይሞላለት ይችላል። የአንድ አመት የቤት ኪራይ ሊከፈልላቸው ይችላል። የሁለት አመት ግን ቀጣይነት ከሌለው ነገ ያችም ልጅ ታድጋለች ትንሿ እና ቀጣይ ዘለቄታ ያለው መፍትሄ ነውና ወረዳው ይሄን አይቶ ቢያንስ ለነዚህ ሰዎች ቤት ይገባቸዋል። ነገ እነዚህ ልጆች ሴቶች ናቸው፣ የሆነ ነገር ጥቃት ደረሰባቸው ተብሎ social media ላይ ቢወጡ ለነሱ ለእናትም ለአባትም የሚጠቅም ነገር የለም። ዛሬ ላይ ግን ለነሱ መድረስ እንችላለን። ስለዚህ ይህንን ወረዳውም እንዲያይልን የቂርቆስ ክፍለ ከተማ ወረዳ እንዲያየው፣ በአጠቃላይ ልጆቹ አባታቸው መታከም መረዳት አለበት። ሁሉም ቅን ኢትዮጵያውያኖች በጣም ብዙ አሉ። ብዙ በጎ ስራ የሚሰሩ ልጆች ከሀገር ውስጥም ከሀገር ውጭም ያሉት መልካም እጆች ለብዙ ሰዎች ብዙ እርዳታ የሚያደርጉ አሉና ይህንን ቪዲዮ የሚመለከት ሰው በጠቅላላ የሁል ጊዜ ትብብራችሁ ለነዚህ ቤተሰብ ድጋፍ እንድታደርጉ በልዑል እግዚአብሔር ስም ጠይቃለሁኝ። አመሰግናለሁ።
ስምሽን ማን እንበል?
ቃል ኪዳን ሲሳይ ድንቁ መልካም።
እሺ፣ ስንት ዓመትሽ ነው? ስንተኛ ክፍል ነሽ?
16 ዓመቴ ነው።
ስድስተኛ ክፍል 16ኛ ስድስተኛ ክፍል እኔ አሁን በትምህርቴ ብዙ ብዙ እንትን መጉላላት ይደርስብኛል። አሁን እኔ አሁን 11ኛ ክፍል መሆን ነበር፣ ግን እኔ እንትን አንደኛ ነገር የምተኛበት ቦታ የለም። ቤት ስራ ሰርቼ አልሄድም። በቃ ትምህርት ቤት ውስጥ በቀን ስድስቴ ነው ከትምህርት ቤት እንትን አስተማሪዎች የሚያወጡኝ በቤት ስራ ምክንያት። አባዬ ደግሞ እንደዚሁም ታማሚ ነው። እሱም በሱ ራሱ ብዙ እንትን አቋርጫለሁ ትምህርት በሱ ምክንያት ማለት ነው። እግሩ ታማሚ ነው። በቃ እዚህ በዚህ ሄጄ ማለት እዚህ ሄጄ ትምህርት ቤት ከትምህርት ቤት ስመለስ በቃ እዚህ ተኝቼው እዛው እንቅልፍ ይመጣል። በቃ የምተኛበት ሁላ አብዛኛው የምተኛበት ቤት ቢሰጥ በጣም ደስ ይለኛል። እንዲሁም አስተማሪዎቹ ራሱ ምን ሆነሽ ነው እስከሚሉም ድረስ ነው ትምህርት ቤት ምን ሆነሽ ነው አትተኚም እንዴ ሌሊት ይሉኛል። ሽንት ቤት የለም በቃ እንዲሁ ሽንት ቤት የለም። በቃ አስተማሪው ሂሳብ አስተማሪያችን አሁን የቤት ስራ ለምንድን ነው የማትሰሪው ወላጅ አምጪ ይለኛል። በቃ አይ ስለማይመቸኝ ነው እላለሁ። በቃ አብዛኛው ቤት ስራ ሰርቼ አልሄድም ትምህርት ቤት። እዛ ሲሄጄ ደግሞ እንቅልፌ ይመጣል፣ እቸገራለሁ። ቤቱ ያፈሳል። ምንተኛው እዚህ ጋር ነው። ከስር ደግሞ እርጥበት አለው። በቃ እንደውም እሷም ታማ ነበር ትንሽ ጉንፋን በቃ ይሸታል። ከስር አሁን ቢነሳ በጣም ነው የሚሸተው። በጣም ነው የሚቀመው። ዝናብ ከጀርባ ይገባል። እሱ አሁን ማታ ተኝቶ ሲነሳ እግሩ አሁን ከዘረጋ በቃ እምቢ ይለዋል። በስንት መከራ ሌሊት ተነስተን እሱን እንትን ብለን አስተካክለን ነው የምንተኛው። በቃ እግሩ እንትን ይሄ እንደዚህ ከተዘረጋ በቃ አይታጠፍለትም፣ ይደክመዋል። እንትን በጣም ይደክመዋል። በቃ መቀመጥ ያቅተዋል። ቁጭ ብሎ አሁን ቁጭ ብሎ ከቆመ ትንሽ ደቂቃ ያዞረዋል፣ ይወድቃል። በጣም ሕክምና ያስፈልገዋል። እሱ በተለይ እሱ ሲኖር ነው እኔ እዚህ ጋር የቆምኩት። እሱ ባይኖር እኔ በቃ የለውም። እሱ ስለኖረ ነው እዚህ ጋር እኔ የተቀመጥኩት። እሱ ሕክምና ያስፈልገዋል።
እሺ ተመልካቾቻችን፣ እጅግ የሚያሳዝን ታሪክ ነው እዚህ ቤት ውስጥ ያየነው የሰማነው። እንዲህ ተቀምጠን እንኳን በሩ ጋር ደርሷል እግራችን፣ እንኳን አምስት ሰው እዚህ ቤት ውስጥ ተኝቶ። እነዚህ ህፃናት ነገ ሲያድጉ ሀገር ተረካቢዎች ናቸው። ዛሬ ትምህርታቸውን መማር አልቻሉም። ቤቱ እንደምታዩት በጣም ጠባብ ነው። እንኳን ለአምስት ሰው ለአንድ ሰው ለሰውም አይደለም። ይሄ በጣም ከባድ ነው፣ ለመግለጽም አስቸጋሪ ነው። እና እባካችሁ የተቻላችሁን አባታቸውን ተረባርበን እናድን። ቤት መስጠት የምትችሉ ወረዳ ላይ ያላችሁ ሰዎች እባካችሁ የእነዚህን ህፃናት የወደፊት እጣ ፈንታ አይታችሁ እንድትተባበሯቸው እኛም እንጠይቃለን። መቅዲዬ፣ ስታድጊ ዶክተር ነው የምትሆኚው አይደለ?
አቤት። አዎ።
ስለዚህ ህልምሽ ይሳካል። በደንብ በርቺ እሺ።
እሺ።
ለእነዚህ ህፃናት ስንል ህልማቸውን እውን እናድርግላቸው። ስልካቸውና የአካውንት ቁጥራቸውን ከስር ባስቀመጥነው አድራሻ ታገኙታላችሁ። አቅም ያላችሁ በአቅማችሁ ጸሎትም ማድረግ ትልቅ ነገር ነውና ሁላችንም በሀሳብ በምንችለው ሁሉ ከጎናቸው እንድንሆን ጥሪያችንን እናቀርባለን። እናመሰግናለን።